የሆነች ልጅ በጣም ቆንጅዬ ናት፣ ተመችታሃለች፣ ወድሃታል። ነገር ግን አንተን እንደወደደችና ለአንተ ስሜት እንዳላት ማወቅ ተስኖ ቆዩ። ሴት ልጅ ካፈቀረች ራሷን መቆጣጠር አትችልም። እግር ሰባራ ሆኖ የሆነ የምታነክስ ሁላ ላትመስላት ትችላለች። እዚህን ካሳየች ሴት ልጅ በጣም ስሜት አላት ማለት ነው እና ልትረዷት ይገባል። ሰላም ጤና ለእናንተ ይሁን። እንደምናላችሁ ውድ የቻናላችን ቤተሰቦች፣ ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ። እንግዲህ title ኡን አይታችሁ እንደገባችሁት እኔም ስገባ እንደነገርኳችሁ ዛሬ የምናየው ሰባት ሴት ልጅ ለእኛ ስሜት እንዳላት እንዴት ማወቅ እንደምንችል እንዲሁም ማወቅ የምንችልባቸውን ሰባት ምልክቶች ነው። ቪዲዮ ማየት ከመጀመራችሁ በፊት ቪዲዮውን like አድርጉት፣ እንዲሁም subscribe በማድረግ የደውል ምልክቷን ተጫኑ። ወደ ቪዲዮአችን እንለፍ። የመጀመሪያው ምልክት በየቀኑ ታወራችኋለች። በየቀኑ ታወራችኋለች ስላችሁ ሰበብ አስባብ እየፈለገች ትደውልላችኋለች። የሆነች ነገር ከብዳት ይሄ ነገር ከብዶኛል ብላ ትደውልላችኋለች። ቀላል ነገር ሊሆን ይችላል። ኢንስታ ላይ ፎቶ post ካደረጋችሁ comment ታደርግላችኋለች። Story ካለ story ውን የሆነች ነገር ብላ chat ለመጀመር ትሞክራለች። ቲክቶክ ላይ የሆነ ቪዲዮ አይታ ምናምን ነገር "Oh, this is funny" ምናምን ብላ ትልክላችኋለች ምናምን ነገር እና በሆኑ ተራ ነገሮች እናንተን ለማውራት ብዙ ጊዜ ትሞክራለች። ሁለተኛው ምልክት ደግሞ እናንተን ስታያችሁና ስታገኛችሁ ወይም ደግሞ ከእናንተ ጋር ስትሆን በጣም ደስተኛ ናት፣ ትስቃለች። ይሄ በጣም ወሳኝ ምልክት ነው። ከዚህም በተጨማሪ body language ኧን notice ማድረግ በጣም ወሳኝ ነው። ለምሳሌ እግሮቿን አጣምራ ስትቀመጥ ከላይ ያለው ተደራቢ እግር ወደ እናንተ ከሆነ point የሚያደርገው ይቺ ልጅ ለእናንተ ስሜት አላት ማለት ነው። ከዚህ በተጨማሪ ግን እናንተን ስታገኛችሁ እንጨት እንጨት በሚሉ ቀልዶቻችሁ ሁላ ልትስቅላችሁ ትችላለች። ከእናንተ ጋር በመሆኗ ብቻ ደስተኛ ናት። ፈታ ብላ ነው ከእናንተ ጋር የምትዝናናው። እነዚህ በጣም ወሳኝ ነጥቦች ናቸው። በተለይ ሁለቱ የነገርኳችሁ በጣም ወሳኝ ነጥቦች ናቸው። እነዚህን ካሳየች ሴት ልጅ በጣም ስሜት አላት ማለት ነው እና ልትረዷት ይገባል። ሶስተኛው ነጥባችን ደግሞ ብዙ ጊዜ ሰርቃ እናንተን ስታያችሁ ትይዛችኋለች ይለናል። ይሄ በአንድ አይነት work area ላይ ለምትገኙ ሰዎች በጣም notice ሊደረግ የሚችል ጥሩ ነጥብ ነው። ይሄ ማለት አንድ class ውስጥ የምትማሩ፣ አንድ ቢሮ ውስጥ የምትሰሩ አይነት ከሆናችሁ ብዙ ጊዜ ድንገት ዞራችሁ ብታዩት አይኖቿ እናንተ ላይ ናቸው። ወይም ደግሞ ብዙ ጊዜ ሰርቃ ስታያችሁ አይን ላይ ትገጣጠማላችሁ። ይሄ በጣም ወሳኝ ነጥባችን ነው። አራተኛው ነጥባችን ያለ ምክንያት እየመጣች ታወራችኋለች ይለናል። ያለ ምክንያት እየመጣች ታወራችኋለች ስላችሁ ምንድን ነው? አሁንም ይሄ ከሶስተኛው አይነት environment ጋር ይገናኛል። ለምሳሌ አንድ class ውስጥ ብትሆኑ ወይም ደግሞ አንድ ቢሮ ውስጥ ብትሆኑ አስሬ እየመጣች ምን እየሰራ ነው፣ ምን እያየህ ነው፣ ምን እያደረግክ ነው አይነት ጥያቄዎችን ትጠይቃችኋለች። ወይም ደግሞ ከእናንተ ጋር አብራ ጊዜ ለማሳለፍ ጥረት ታደርጋለች። ተመልካቾቻችን፣ ቤተሰቦቻችን እስካሁን አብራችሁን ቆይታችሁ ቻናሉን subscribe ካላረጋችሁ ምን ትጠብቃላችሁ? Subscribe አድርጉ። ይሄ እናንተን በ relationship ኣችሁ ላይ ጥሩ እንድትሆኑ የሚረዳችሁ ቻናል ነው። ሴቶችም ወንዶችም ቻናላችንን subscribe አድርጉ፣ ቪዲዮን like አድርጉ። እንዲሁም comment ላይ እስካሁን የተመቻችሁን ነጥብ አስቀምጡልን። እስኪ በጣም አሪፍ ነው እኔም ሰርቶልኛል የምትሉት ነጥብ ካለ ለሌሎች ሰዎች ይረዳችኋል። እኛም algorithm ኡ push እንዲያደርገን ሌሎች ሰዎች ጋር እንድንደርስ ይረዳናል ማለት ነው። ወደ አምስተኛው ነጥባችን እንለፍ። አምስተኛው ነጥባችን ለእናንተ እንክብካቤ ታሳያችኋለች ይለናል። ምንድነው ይሄ ማለት? ሴት ልጅ በተፈጥሯ care giver ናት ወይም ደግሞ ተንከባካቢ ናት። ይሄንን ተንከባካቢነቷን ከእናንተ ጋር አብራ በምትሆን ሰዓት የምታሳያችሁ ከሆነ ይቺ ልጅ ለእናንተ ስሜት አላት ማለት ነው። እንዴት ሊሆን ይችላል መሰላችሁ? ለምሳሌ ደህንነታችሁን ሁሌ check ለማድረግ ትሞክራለች። እንዴት ነህ ምናምን ነገር፣ ምንድነው gift ኦች ትሰጣችኋለች። ይሆናል አይደለ? በጣም ከእናንተ ጋር close ለመሆን ትሞክራለች። ለእናንተ care ታደርጋለች። ታውቋችኋላችሁ። የሆነ notice ሊደረጉ የሚችሉ ነገሮች ናቸው እነዚህ ነገሮች። ስድስተኛው ነጥባችን ደግሞ ስለ እናንተ ለጓደኞቿ ታወራለች። ይሄ በጣም ወሳኙ እና በደንብ በቃ ይህንን ምልክት ካየን 100% ማለት እንችላለን ለእኛ ስሜት አላት ማለት ነው። ለጓደኞቿ ታወራላችኋለች ስለእናንተ። ይህንን እንዴት ማወቅ እንችላለን የሚለው ነው ወሳኙ ነጥብ መሆን ያለበት። ይህንን ለማወቅ በጣም ቀላል ነው። ለምሳሌ ከእሷ ጋር ጓደኞቿን ለመተዋወቅ ትሄዳላችሁ። ከጓደኞቿ ጋር ሆናችሁ ልብ ልትሉት የሚገባው በ conversation ኖች መካከል ወይም ደግሞ በጭውውቶች መካከል ስለ እናንተ የሆነ ነገር ሲነሳ የሆነ እንደማያውቁ አይሆኑም። ምክንያቱም ቀድማ ልባቸውን ስታደርቃቸው ነው የምትቆየው። ሴት ልጅ ካፈቀረች ራሷን መቆጣጠር አትችልም እና ለጓደኞቿ በስፋት ስለ እናንተ ስለምትነግራችሁ ብዙ ነገሮች ስለ እናንተ ያውቃሉና አዲስ ነገር አይሆንባቸውም። ሌላኛው እንትን ደግሞ ምልክት ደግሞ የሆነች ጓደኛዋ ኢንስታችሁን check ስታደርግና ልትይዟት ትችላላችሁ። ያው like አድርጋ ሳስታቻ አለ ብዙ ነገር። ሰባተኛውና ወሳኙ እንዲሁም የመጨረሻውን ነጥብ ከመናገሬ በፊት እስካሁን subscribe ያላደረገ ካለ subscribe ያድርግ፣ የደወል ምልክቷን ይጫን፣ እንዲሁም ቪዲዮውን like ያድርግ። Comment ላይ ከስድስቱ ነጥቦች በጣም የተመቻችሁ ነጥብ ካለ እስኪ ንገሩን። እንዲሁም እንዲብራራ የምትፈልጉት ካለ ጻፉ። በቀጣይ ቪዲዮ ላይ ከነ ማብራሪያው ይዤላችሁ ቀርባለሁኝ። ሰባተኛው ነጥብ ይለናል፣ ስለ እናንተ አዳዲስ ነገሮችን ታስተውላለች። ይሄ ሴት ልጅ ካልወደደች ምንም ነገርህን notice አታደርገውም። እግር ሰባራ ሆኖ የሆነ የምታነክስ ሁላ ላትመስላት ትችላለህ። ምንም notice ላታደርግ ትችላለች። ነገር ግን የምትወድ ከሆነ ቲሸርት ነገ አዲስ ቲሸርት ገዝተህ ስትሄድ፣ ልብስ ቀይረህ የሆነ የሚያምር ነገር ጸጉርህን ተስተካክለህ ስትሄድ notice ታደርገዋለች፣ ታውቀዋለች። ኦ ጸጉርህ wow ያምራል ምናምን ትላለች። በተለይ ደግሞ ጠረንህን ካስታወሰች፣ የሆነ አዲስ deodorant ገዝተህ wow አዲስ deodorant ነው በጣም ደስ ይላል ካለች brother ይሄ ወሳኝ ነጥብ ነው። እንግዲህ ቤተሰቦች ሰባቱ ነጥቦች እነዚህን ይመስላሉ። እንደወደዳችኋቸው ተስፋ እናደርጋለን። ወሳኝ የምትሏቸውን ነጥቦች እስኪ እናንተ የተመቿችሁን comment ላይ አሳውቁኝ። ቪዲዮ like ማድረግ እንዳትረሱ፣ እንዲሁም ቻናሉን subscribe አድርጉ። በየሳምንቱ በ3 ቀን ቪዲዮዎች ወደ እናንተ እናደርሳለን። እነዛ ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ። ይሄ ቻናል ለሴቶችም ለወንዶችም ጠቃሚ የሆኑ የ relationship ትምህርቶችን ይሰጣል። ስለዚህ subscribe በማድረግ ቤተሰብ መሆን እንዳትረሱ። እንዲሁም የ relationship ኣችሁን ማሳመር ለእኛ ተዉት። ጥሩ ጥሩ ምክሮችን ታገኙበታላችሁ። ቻናሉን comment ላይ በቀጣይ እንድንሰራላችሁ የምትፈልጉት ቪዲዮ ካለ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው። ፍቅር ያሸንፋል።